ስም እየተጠቀሰ ያ ሰውዬ እኮ ሀገር የመምራት ኃላፊነት ተሰጠው እንጂ እሱ አይደለም ከገበያ ሸምቶ የገባው። እንዴ እዛ ቦታ ላይ የተቀመጠን ሰው ቢያንስ ቢያንስ ስርዓት ባለው መልኩ የአመለካከት፣ የአስተሳሰብ፣ የአሰራር ስህተት ካለው ይሄን ይሄን አታድርግ፣ ይሄን ልጁ ጭንቅላት ውስጥ ምንድን ነው የምፈጥረው? አባቱን እየሰደብክበት፣ አባቱን እያዋረድክበት፣ አባቱን ዝቅ እያረክበት፣ በዛ ስም እኮ የሚጠራ የማህበረሰብ ክፍል በመቶ አይደል በሺ የሚቆጠሩ ሰዎች እኮ በየቤታቸው ቁጭ ብለዋል። ቃል በቃል fair አይደለም። ይሄ እኮ ነው አሁን እያጣላን እያራራቀን ያለው። ዛሬም ዛሬ ሰልጥነናል በምንልበት ዘመን ላይ እዚህ ጋ እኛ ጊዜ የሰጠን ነው። ጊዜ የሰጠን ነገር በጊዜው ተጠቅመንበት አልፏል። አሁን ደግሞ አዳዲስ ሰዎች እንሁን፣ አስተዋዮች እንሁን፣ ብልሆች እንሁን፣ ከስድብ እንራቅ፣ ከክፉ ነገር እንራቅ እያልን social media ውን ለበጎ ዓላማ እናውለው እያልን በምንሰብክበት ሰዓት ላይ አዳራሽ ውስጥ ህዝብ ሰብስቦ እንትን ብሎ መሰዳደብ ምንድን ነው? ምርጥ ምርጥ ስራዎች መስራት የሚችል እንትን ነው። እንደገና አንዱ እረፍ እረፍ፣ ለማን ማንን ነው እረፍ የሚለው? ለማን ወግኖ? በአንቀልባ ታዝለህ እዛ ጋር ትደርሳለህ። ከዛ ውጭ ዓለም ያለ አይመስልህም። በማስፈራራት አይደለም። እዛ ጋር አንዱን ከፍ አድርጎ አንዱን ዝቅ በማድረግ አይደለም፣ በማዋረድ አይደለም። እኔ ብዙ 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 ነገር ሰው እየታዘባችሁ እንዲያውም በቃ ነው እንዴ እያላችሁ ነው። እንዲህ ነው እንዴ ምናምን። እኔ እድለኛ ነኝ። ሁሉንም ቋንቋ ሰማለሁ፣ ሁሉንም ቋንቋ እንትን እላለሁ። ሲናገሩ እያንዳንዷን ነገር እንትን እላለሁ። Fair አይደለም፣ fair አይደለም። በቃ የሚያስጠላ ነገር ነው። ትልልቅ ሰው መሰደብ የለበትም። ምክንያቱም የዛ ሰውዬ ልጆች ተሳዳቢዎቹ ልጆች ይጠላሉ እንጂ አይወዱም። ይህን ለማለት ነው።
ሰላም ይስጠን ነው የምለው። እኔ ሌላ ምንም ልል አልችልም። አንድ ያደርገን ነው የምለው።
አሜን።
እውነት ይሄ አሁን ያለንበት መንፈስ መጥፎ ነውና በጥሩ መንፈስ አንድ ያደርገን ነው የምለው።
አመሰግናለሁ። በጣም አመሰግናለሁኝ። እወድሻለሁ፣ አከብርሻለሁ። ሰላም ሁኚ።
አሴ በጣም ነው የምወደው።
ሁላችሁም ሁላችሁም ውጭ ሀገር ያላችሁ ሁላችሁም ሰላምና ጤናው ይብዛላችሁ።
ይመችህ።
እንወዳችኋለን። እዛ ሆናችሁ እንደምታስቡ እናውቃለን። ፈጣሪ ለእኛ ሰላም ሰጥቶን ለእናንተ እንቅልፍ ጥሩ እንቅልፍ የምተኙባት ሀገር ያድርግላችሁ። ሰላም ሁኚ።